እሺ ውዴ፣ እየሰማንሽ ነው ማሬ።
እሺ ሀውዬ፣ እኔ ኢትዮጵያ ሊሳፈር ነበረ ማለት ነው። ከዛ ከዚህ በፊት ጠፍቼ ነበረ የሚሰራው። ከጠፋሁኝ 3 ዓመት ሆኖኛል። እና ሲጠፋ እኔ ከከፊሌ አልነበረም የጠፋሁት ማለት ነው። የከፊሌ ወንድም ነበረ እሱ። እና እሱ ቤት ሲሰራ ደሞዜን ሲሰጠኝ ያስፈርመኝ ነበረ እሱ ቤት። ከዛ አንድ ቀን እንደ አጋጣሚ በአረብኛ የተጻፈ ወረቀት አመጣና ስምሽን ጽፈሽ እንትኑ ላይ ፈርሚ አለኝ። ፈረምኩት። ምንድን ነው ብዬ ስጠይቀው አይ ደሞዝሽ ነው፣ ደሞዝሽ ስለሆነ እዚህ ጋር ፈርሚ አለኝ። ከዛ ፈረምኩት ማለት ነው። ከዛ የፈረምኩት ምንድን ነው፣ 12,000 ድርሃም ተበድራለች ብሎ ነው ያስፈረመኝ። እኔ አላወቅኩትም ይሄ እንደሚሆን ማለት ነው። እና ሀገር ሰላም ነው ብዬ እየሰራው እያለው አሁን ምህረት አዋጅ ሲመጣ ወረቀቴን ላሰራ ሳስጀምር reject ይሆናል ማለት ነው። ከዛ ሄድኩኝ አልኤን ሂጂ ተብዬ አልኤን ፖሊስ ጣቢያ ሲሄድ አይ ተከሰሻል፣ የከሰሰሽ ሰውዬው ደግሞ ይሄ ነው ብለው ሲነግሩኝ እሱ ከፊሌ አልነበረም። ለምንድን ነው የከሰሰኝ? ምንድን ነው case ኡ ብዬ ስጠይቃቸው ፖሊሶቹ case ኡ አይታይም፣ ግን አሁን ምህረት አዋጅ ሊያልቅ ስለሆነ ብሩን ክፈይና እንትኑን አሰሪ ስሉኝ አይ ማሰራት እንኳን አልችልም፣ አቅም የለኝም ምናምን ብያቸው ከፈለጋችሁ እሰሩኝ አልኳቸው ማለት ነው ፖሊስ ጣቢያ። ከዛ አይ በቃ መክፈል የማትችይ ከሆነ ሂጂና አሰሪ ብለውኝ ለ5 ሰዓት 6 ሰዓት ፖሊስ ጣቢያ አቆይተውኝ ለቀቁኝ። ከዛ መጥቼ ወረቀቴ ተሰራልኝ ማለት ነው። ከዛ ለካ የተደረገው ወረቀቴን እንዳሰራ ግን ከሀገር እንዳልወጣ እገዳ ተደርጎ ነበረ እንትን ያሉት ማለት ነው። ከዛ አሁን ትንሽ ሀገር ቤት ችግር አለ ማለት ቤተሰብ ጋር ችግር አለ። ከዛ ሊሳፈር ብዬ ቲኬት ቆርጬ ምን ብዬ ሄድኩኝ ማለት ነው። ኤርፖርት ሁሉም ነገር አልቆ የሆነ ካሜራ ነገር አለ፣ ካሜራውን ሲሉኝ ከዛ ሻንጣ ምናምን ሁሉም ነገር ተመዝኖ እጄ ላይ የአንድ ወር ደሞዝ ይዤ ነበረ። እሱንም ወደ ሀገር ቤት ለታክሲ ምናምን ይረዳኛል ብዬ እዛው ኤርፖርት ነበረ ባንክ ላይ ያስተላለፍኩት ማለት ነው። ከዛ መሳፈር አትችይም አሉኝ። በቃ ቲኬት የቆረጠልኝንም ልጅ ነገርኩት። እንዲህ እየተባለ ነው፣ ያው መሳፈር ስለማልችል ቲኬቱን አስረዝም፣ 100 ድርሃም ከፍለ ማስረዘም ትችላለህ ምናምን ስለው አይ የአንቺ የተቆረጠው ማለት flight ስለሆነ ማስቀየርም ማስረዘምም አይቻልም ምንም ነገር አለኝ። በቃ ትኬቱ ተቃጠለ። ከዛ መንገድ ላይ ቀረሁኝ ማለት ነው። ስራም ያው ሌላ ልጅ ተክቼ ነበረ ኤርፖርት ሄድኩትኝ። ከዛ እዛ ግራ ገብቶኝ በቃ የተወሰነ ሰዓት ተው ማለት ነው። ምንድን ነው ከዛ ከኤርፖርት ቆየሁኝ። ያው እዛው እንዳታድሪ ብሎኝ ሰውየው ይዞ መጣ ከኤርፖርት ማለት ነው። እቃው እዛ እንዳለ አደርኩኝ። እዚህ መጥቼ አድሬ ሲነጋ ወደ አሌን ፖሊስ ጣቢያ ሄድኩኝ። ፖሊስ ጣቢያ አልሞረባ مركز شرطة የሚባልበት ሄጄ ምንድን ነው ምናምን ስላቸው እስካሁን አይታይም፣ محكمة ሂጂ ማለት ሌላ ከፍተኛ ፖሊስ ጣቢያ ሂጂ ብለውኝ ወረቀት ጽፈው ሰጡኝ። ሄድኩኝ። ሲሄድ ያው እነሱም ደግሞ ፍርድ ቤት እንዲሄድ ነገሩኝ ማለት ነው። ሄድኩ። ከሄድኩ ብር ተበድረሻል፣ 12,000 ድርሃም ተበድረሻል። ስለዚህ 14,000 ድርሃም 500 ብር ክፈይ፣ ከዛ ነው አንቺ ከሀገር ማውጣት የምትችይው። ካልከፈልሽ ደግሞ በየቀኑ እየቆጠረብሽ ነው የሚሄደው፣ ወለድ ትከፍያለሽ ምናምን አሉኝ ማለት ነው ፍርድ ቤት። እና እኔ ይሄንን ነገር ያደረገው ሰውየው አንድ እሱ ከሱ ቤት የጠፋሁት ቤት ቀይሪኝ ብያት ነበረ ከሰውየው ጋር ስላልተግባባን ቤት ቀይሪኝ ብያት እምቢ አለችኝ ማለት ነው። እምቢ ብላኝ መንገድ ላይ ጥላኝ ስትሄድ ነው እኔ ከሱ ቤት የጠፋሁትኝ። ይቅርታ እሺ፣ ልቀጥል። እና ማለት እኔ ከኮንትራት ቤት 8 ወር ነበር የሰራሁት። አላጋጠመኝም ማለት ሴትዮዋ በጣም ኃይለኛ ነበረች። ምግብ መስራት አልችልም ነበር። እኔ መጀመሪያ ኮንትራት ቤት ሲገባ ያው በሆነ ባልሆነ ትማታለች፣ ትቆነጥጠኝ ነበረ፣ ጆሮዬን ትቆነጥጠኝ ነበረ። በቃ በጣም ታሰቃየኝ ነበረ፣ በር ቆልፋብኝ ማለት ነው። ከዛ ከእሷ ቤት በሰላም ቢሮ ሄድኩኝ። ደሞዜን ይዛብኝ ምን ብላ ከዛ ቢሮ ሄድኩኝ። ከሄድኩ በኋላ ሰውየው መጣ። የቀድሞ ከፊሌ ወንድም መጣና ወሰደኝ። አንቺ እኔ ቤት ትሰሪያለሽ፣ ይሄ የወሰደችውንም ደሞዝሽንም ሁሉንም አምጪና እኔ አመጣለሁ፣ ከዛ አንቺ እኔ ቤት ስሪ ብሎ ወሰደኝ። ከወሰደኝ በኋላ ያው ሰውየው ጋር አልተስማማንም። ማለት እሱ የሚፈልገው እሱ በቃ ማሳጅ እንዳረግለት፣ ሽንት ቤት ገብቼ ሻወር፣ በቃ ሻወር ሲገባ ጀርባዬን እሽልኝ ይላል። ሴትየዋ ስትወጣ በሩን ቆልፎብኝ በቃ እቀፊኝ ሀዲኒ ሀጊ ላይ ነበረ። ከዛ እንደዛ ማለት ሲጀምር እኔ አልተስማማሁም ከሰውየው ጋር። ከዛ አልሰራም ብዬ በሩን ቆልፌ ሲቀመጥ ቢሮ ወሰደኝ ሰውየው ማለት ነው። ከወሰደኝ በኋላ ይስቃለዋ እና ከወሰደኝ በኋላ
እየሳቁ ሳይሆን ድፍረቱ ስለገረማቸው ነው እንጂ ኔትወርክ ነቅለው ነበር። ድፍረቱ ሰውየው በኢትዮጵያ ነበር። እኛ ድሮ በልጅነታችን ጀርባዬን እሽኝ የምንባባለው። አረብም ጀርባውን ገላውን ሲታጠብ ጀርባው ይታሻል።
የምሬን እኮ ነው።
እኮ ገርሟቸው አረብ ገላውን ገላዬን ስታጠብ ጀርባዬን እሽኝ ሰምተን አናውቅም። ለዛ ተገርመው ነው እንጂ ለመሳቅ ፈልገው አይደለም። ማሪ አይዞሽ፣ free ሆነሻል።
እሺ። ከዛ እንደዛ ሲሆን እኔ ደግሞ አልሰራም ብዬ ሲቀመጥ ወሰደኝ፣ ቢሮ ወሰደኝና ያው ኤጀንሲዬ እንትን በቃ ቤት ቀይር ስላልኳት አኩርፋለች፣ አታወረኝም። ትሰሪያለሽ፣ እነሱ ጋር ትሰሪያለሽ ብላ እምቢ ብላ መንገድ ላይ ጥላኝ ሄደች ማለት ነው። ቢሮ አሌን ነበረ የዛኔ ቢሮዬ። ከዛ መንገድ ላይ ጥላኝ ስትሄድ ሰውየውና የሆነ ሶሪያዊ ነበረ፣ አብረው ነው የሚሰሩት፣ አበሻዋና ይሄ የከፊሌ ወንድም አንድ ሶሪያዊ። ከዛ ሁለቱም ተመልሰው መጡና እዚህ መንገድ ላይ ሆነሽ ፖሊስ ይመጣል፣ አልኤን ፖሊስ ኃይለኛ ነው፣ ከመጡ እየመቱሽ ነው ፖሊስ ጣቢያ የሚወስዱሽ፣ ኢቃማ የለሽም ምን የለሽም ብለው ሲያስፈራሩኝ ሰውየው ቤት ሄድኩኝ ተመልሼ ማለት ነው። ተመልሼ ሄድኩኝና ከሱ ቤት ጠፋሁኝ። ሲነጋ ሲነጋ ሲጠፋ አንድ ነገር አልያዝኩም። ዝም ብዬ በቃ ዝም ብዬ ነው የወጣሁትኝ። ከዛ በኋላ እዚህ ሻርጃ መጥቼ ስራ ገባው። ከ3 ወር በኋላ ስራ ገባው። ምን አልኩ አሁን ያ ወረቀቴን ለማሰራት እንትን ስል ነው ይሄ ነገር የታየው የታወቀው ማለት ነው። እና አሁን ያው ፍርድ ቤት የተፈረደው ብሩን እንድትከፍይ ነው። በቃ እኔ በሌለውበትም በቃ ተፈርዷል። 12,000 ድርሃም discount ተደርጎ 12,000 ድርሃም እንድትከፍይ ነው የተፈረደው ተብያለሁ። እና ምንድን ነው ማድረግ ያለብኝ? ያው ሪም ጋም ሄጄ ያለው ባለፈው ድንገት እሷ ጋር የሆነች ወርቅ ነበረችኝ፣ እሱን ሽጬ ነው እየተመላለስኩ የነበረው። አሁን ሳምንት አልፈዋል እንደዚህ እንትኑ ካጋጠመ ማለት ነው። እንደው ማርቲ ጋር ገብቼ እንደዚህ ሲነግራት እሷ መፍትሄ ምናምን ይኖራል፣ ያው ሚያውቅ የህግ ባለሙያም እሷ ጋር ካለ ብላኝ ነው። እንግዲህ ያለው ነገር ይሄ ነው።
Okay፣ አንደኛ በህግ ነው መሄድ ያለብሽ። ምክንያቱም ለፍርድ ቤት ይግባኝ ትጠይቂያለሽ። አንቺ ብሩን እንዳልተበደርሽ፣ እሱ የውሸት 12,000 ድርሃም እንዳስፈረመሽ ትናገሪያለሽ። ይግባኝ ነው የምትጠይቂው። እኔ በሌለውበት ነው የተፈረደብኝ። እኔ አልሰማሁም ይሄንን ክስ። እኔ 12,000 ድርሃም ከሱ አልተበደርኩም። ገባሽ?
አዎ፣ ግን ይግባኝ
እሺ።
ይግባኝ መጠየቅ የምትችይው ክሱን አስነስተሽ ነው፣ ብሩን ከፍለሽ ከክስ ነፃ ስትሆኚ ነው ተብያለሁ።
ማን ነው ይሄን ያለሽ? የህግ ባለሙያ ያለሽ?
ፍርድ ቤት ብዙ ቦታ ነው ሂጂ ያሉኝ። ቀይ ጨረቃ ሂጂ ብለውኛል፣ ይተባበሩሻል ብለውኛል። ለምንም ነገር መፍትሄ አላገኘሁትም ማለት ነው። ዝም ብዬ በቃ ጊዜንና ውጭ
ቀይ ጨረቃ ማለት ሂላል አሕማር ሄድሽ? ሂላል አሕማር?
ሄጅ አለሁ። ሂላል አሕማር አልኤንም ሄድኩኝ። አልኤኖች ደግሞ ክስሽ እዚህ ነው፣ ኮንትራትሽ ደግሞ ዱባይ ስለሆነ እኛ ልንተባበርሽ አንችልም አሉኝ። ዱባይ ሄድኩኝ ትላንትና። እነሱ ደግሞ የሆነ ወረቀት ሰጡኝና ከ2 ወር በኋላ ነይ፣ የሚሆን ከሆነ እናያለን ብለው የሆነ በቃ ይህንን ወረቀት አሟልተሽ ነይ ብለው ሰጡኝ ማለት ነው። የሆነ ወረቀት እና ይሄ ነው ያለው ነገር።
እኮ ከ2 ወር በኋላ ነይ ያሉሽን አሟይ ያሉሽን ወረቀቶች አሟላሽ?
አላሟላውም ገና።
ምንድን ነው ወረቀቱ? ለምን አታሟ?
ወረቀቱ ላይ ያለው ማለት ነው እንትን ምን ነበረ፣ ብዙ ነገር ነው ያለው። የመኖሪያ ቤት፣ የቤት ክራይ ምን ያህል እንደሆነ፣ የልጆች ትምህርት ቤት ክፍያ ምን ያህል እንደሆነ፣ የባለቤትሽ ደሞዝ ምን ያህል እንደሆነ ማለት salary
ይሄ እኮ ታዲያ የሚያስፈልገው፣ ይኸውልሽ፣ ይሄ የሚያስፈልገው ሂላል አህማር ለሕክምና አንድ ሰው እርዳታ ገንዘብ ሲጠይቅ እኔ እዚህ ሀገር፣ እንደማመጥ ማሪ፣ እኔ እዚህ ሀገር ላይ ስኖር ደሞዜ ይሄን ያህል ነው። ከዚህ ደሞዝ ላይ የቤት ኪራይ ይሄን ያህል እከፍላለሁ፣ የመብራት የውሃ ይሄን ያህል እከፍላለሁ፣ ለልጆቼ ትምህርት ቤት ይሄን ያህል እከፍላለሁ። ስለዚህ ከደሞዜ ምንም ስለማይቀር እባካችሁ እርዱኝ፣ ይሄንን እዳ ክፈሉልኝ፣ ወይንም ይሄንን የሐኪም ቤት ክፈሉልኝ ለሕክምና ብሎ አንድ ሰው ለሂላል አህማር apply ሲያደርግ ሂላል አህማር salary certificate ኡን አይቶ እውነትም ይሄ ሰውዬ የመክፈል አቅም እንደሌለው ሲያውቅ እዳም ከሆነ ቀጥታ ለእዳው ይከፍልለታል። የፍርድ ቤት እዳም ከሆነ፣ የሌላም ነገር ከሆነ፣ የሆስፒታል የሕክምና ክፍያም ከሆነ ቀጥታ ለሆስፒታሉ እንጂ ሂላል አህማር በእጅ cash ገንዘብ አይሰጥም። ግን አንቺ ደግሞ ይሄንን ስትጠይቂ single ነሽ አይደል? ባለትዳር አይደለሽም፣ ልጆች የሉሽም።
አይደለም።
አዎ። ስለዚህ እነዚህ ነገሮችን አታሟይም አንቺ። እነዚህን አንቺ የምታሟይው salary certificate ሽን ካለሽ፣ salary certificate ደሞዝሽ የሚከፈልሽ በባንክ account ሽ ከሆነ salary certificate ሽን ታስወጭና salary certificate ሽን፣ bank statement ሽን ካለሽ፣ ግን ሰው ቤት የምትሰሪ ከሆነና በ cash ከሆነ ደሞዝ የሚከፈልሽ ይሄን ትነግሪያቸዋለሽ። እኔ salary certificate የለኝም፣ በ cash ነው፣ በእጄ ነው ደሞዝ የሚሰጠኝ። ይሄንን ደግሞ መንግስት አይፈቅድም። ሁሉም ሰው በባንክ account ኡ ደሞዝ ይከፈለው ነው የሚለው።
አዎ፣ እኔ አሁን
Copy link በደንብ አድርጉልኝ please።
እንትን ወረቀቴ በ company ስለሆነ ምንድነው የተጻፈው salary certificate ኤ ላይ ያው ውጪ እንደሚሰራ ነው። ያው እነሱ ወረቀቴን
Company ቪዛ ከሆንሽማ ጥሩ ነው። ይኸውልሽ፣ company ቪዛ ከሆንሽ ስፖንሰር የሆነሽ company position ሽ ለምሳሌ cleaner ከሆነ የ cleaner salary ስንት ነው የሚከፍለው? የ company ው scale ስንት ነው? Company እንግዲህ አንድ ድርጅት ለጽዳት የሚከፍለው፣ ለጸሐፊ የሚከፍለው፣ ለእያንዳንዱ የሚከፍለው salary ይለያያል። So አንቺ position ሽ ID ሽ ላይ መህናሽ cleaner ከሆነ የሚለው ለጽዳት የሚከፍለውን ደሞዝ salary certificate ይሰጥሻል። ደሞዟ ይሄን ያህል ነው፣ እኔ ድርጅት ነው የምትሰራው፣ ደሞዟ ይሄን ያህል ነው ብሎ salary certificate ሽን ይሰጥሻል። Supporting letter ም ፈቃደኛ ከሆነ ይጽፍልሻል። ያንን ይዘሽ ትሄጃለሽ። ግን የባንክ statement ም ይጠይቅሻል። ድርጅቱ እኔ ጋ ነው የምትሰራው፣ ይህን ያህል ነው ደሞዟ ስላለ ብቻ አምኖ አይቀበልም። ምን ይፈልጋል? Bank statement፣ በየወሩ ደሞዝሽ የወረደበትን ማረጋገጫ፣ account ሽ የገባበትን bank statement የ3 ወርም ሆነ የ6 ወር ይጠይቅሻል። እሱን ከባንክ አውጥተሽ አንድ ላይ ይዘሽ ትሄጃለሽ። ይሄ ምን እንዲሆን ነው? ሂላል አህማር እንዲከፍልልሽ አቅምሽ ስለማይፈቅድ ማለት ነው።
እሺ አህውዬ፣ እንትኑ ላይ ማለት ነው salary certificate አለኝ ከ company ው የተሰጠኝ ማለት ነው። እነሱ ያው ስራ አይቀጥሩም፣ ቪዛ ይሰጡናል እንጂ ያው
አይ ነው፣ መንግስት ይሄን አያውቅማ። መንግስት ይሄን አያውቅም። መንግስት የሚያውቀው እነሱ company ው እንደቀጠራችሁ ነው። ምክንያቱም በህጉ መሰረት free visa የሚባል ነገር የለም። ገብቶሻል? Company ው እኔ ጋር ሊሰራ ነው ብሎ ነው የሚያመጣው። ገባሽ? ስለዚህ መንግስት የሚያውቀው አንቺ እዛ ድርጅት እንደምትሰሪ ነው እንጂ ድርጅቱ በስሙ አምጥቶሽ ለቆሽ ውጭ እንደምትሰሪ አያውቅም። So የሆነ ችግር ሲገጥም company ው ነው ተጠያቂ ላንቺ፣ ተጠሪ ላንቺ company ው ነው። ገብቶሻል? Yeah፣ ስለዚህ የሰጠሽን salary certificate ይዘሻል በእጅሽ አይደል? የሚቀጥለው step bank statement ነው። Bank statement ታውጭና ሂላል አህማር የሰጠሽ form ላይ የተጠየቅሻቸውን ነገሮች ሁሉ አሟልተሽ፣ ለምሳሌ marriage certificate ለሚለው አንቺ ባለትዳር አይደለም፣ አይመለከትሽም። የባልሽ ደሞዝ ለሚለው አይመለከትሽም። የልጆች ትምህርት ቤት ለሚለው አይመለከትሽም። ያንቺን ህይወት የማይመለከተውን ትዘይና የሚመለከትሽን ብቻ ታሟይና በቀጠሩሽ መሰረት ከ2 ወር በኋላ ትሄጃለሽ። እንደዛ ነው step ኡን ተከተለሽ የምትሄጂው። ገባሽ?
እሺ፣ አሁን ይሄ company የሰጠኝን salary certificate ማስገባት እኮ አልችልም። እነሱ ያሉኝ 7,000 ድርሃም cash ነው ያሉት።
ማን ያለሽ?
ይሄ company ዎቹ ቪዛ ማለት NOC letter እና salary certificate ሲሰጡኝ 7,000 ድርሃም ነው በ cash የምንከፍላት ብሎ ነው እንትኑን የሰጠኝ ማለት ነው ሰርቲፊኬቱን።
መንግስት cash ይቀበላል? በኢማራት ምድር ጭራሽ company፣ ጭራሽ house maid ራሱ ከዳማ ቤት ውስጥ በእጇ አይከፈላት፣ ባንክ account አውጡላትና በባንኳ ክፈሏት እያለ ድርጅትን የሚያህል ነገር 7,000 ድርሃም የሚያህል ነገር በእጇ ነው የምንከፍላት። አሳማኝ አይደለም፣ አይቀበልልሽም። ይሄንን ግዴታ በባንክ account ነው መሆን ያለበት። እንዴት ነው ድርጅቱ ምን ያህል unprofessional ቢሆን ነው በእጇ ነው የምንከፍላት በዚህ ዘመን?
እና እንትኔ ደግሞ position ኑ ደግሞ እንትን ነው፣ sales ነው፣ sales officer ነው የሚለው፣ cleaner አይደለም።
Yeah፣ ገባኝ። እያንዳንዱ position of course cleaner ብሎ ጽፎማ 7,000 ቢል ይሳቅበታል። እንዴት ነው ለጽዳት 7,000 ሊል የሚችለው? Okay፣ sales ስለሆንሽ 7,000 ድርሃም ነው የምከፍላት አለ፣ ግን በ cash ነው የምሰጣት አለ። ይሄ ደግሞ አያሳምንም።
እንደዛ ነው የተሰጠኝ እንትኑ ወረቀቱ።
ስለዚህ company ውን ትሄጂ እና ድጋሚ ሂላል አህመር ተቀባይነት እንዲኖረው አንደኛ 7,000 ድርሃም ደሞዝተኛ ከሆንሽ 12,000 ብር በ2 ወር ደሞዝሽ መክፈል ትችያለሽ። ባል የለሽም፣ ልጅ የለሽም፣ የትምህርት ቤት ክፍያ የለብሽም። ስለዚህ በ2 ወር መክፈል ትችያለሽ ብሎ ነው የሚያሰናብትሽ። እንትን አይልልሽም። ለመሰልሽ እኔ ሂላል አህማር የኢማራትም የካታር በየአረብ ሀገሩ አለ ሂላል አህማር። ልጅ ወልደን ለልጃችን ሕክምና በቂ ገንዘብ ከሌለን ሄደን apply እናደርጋለን። እኔ apply አድርጌ ስለማውቅ ነው እንደዚህ detail የምነግርሽ። ገባሽ? እና salary certificate የሚጠይቁት ይቺ ሰው ደሞዟ ይሄንን ዕዳ ለመክፈል በቂ ነው አይደለም የሚለውን ለማየት ነው። ከዛ ቤት ኮንትራት የቤት ክራይ የምትከፊበትንም ማስረጃ አምጪ የሚሉሽ ከደሞዝሽ ላይ ቀንሰው ጨምረው ቀንሰው የሚተርፍሽን ለማየት ነው። ከዛ ብቁ ናት አይደለችም ለመክፈል ብለው ነው። 7,000 ድርሃም ብሎ ደሞዝሽን ከጻፈው የ12,000 ብር የመንግስት ዕዳ በ2 ወር ደሞዝሽ መክፈል ትችያለሽ። ስለዚህ reject ነው የሚደረግብሽ።
እሺ።
ስለዚህ አንደኛ ደሞዝሽን ዝቅ አድርገው እንዲጽፉ 2,000 ድርሃም ምናምን እንዲጽፉብሽ ወይ 3,000 ድርሃም እንዲጽፉልሽ መንገር company ውን። ሁለተኛ ምንድን ነው በባንክ account ካልሆነ በ cash I don't know አሳማኝ ይሆናል ብዬ አላስብም፣ ግን ሞክሪ። በ cash ም ቢሆን ከተቀበለሽ ሂጂና ሞክሪ። ግን ደሞዝሽን ዝቅ ያድርጉልሽ። በ7,000 ሂላል አህማር approve አያደርግልሽም። የ7,000 ድርሃም ደሞዝተኛ ከሆንሽ እዳሽን ለመክፈል አንቺ ብቁ ነሽ ነው የሚሉሽ።
እሺ።
محكمة እኮ ማሬ እንትን ይሰጥሻል አይደል? حدود ይሰጣታል ማሬ። محكمة ለምሳሌ አንዴ ክፈይ እኮ አይደለም የምትባየው፣ ጊዜ ይሰጥሻል።
በየወሩ ነው።
በየወሩ ነው ብትሳፈሪም የትም ሀገር ብትሄጂም ምንም አያገባቸውም።
ከደሞዝሽ የሚቆረጥ።
በየወሩ ግን حدود አሁን ተስማምቻለሁ ብለሽ ስትፈርሚ ለምሳሌ በወር 500 ብር ነው፣ 500 500 ብር ይደረግልሻል። በወር 300 ብር ነው፣ 300 ብር ይደረግልሻል። ይሄን ነው የምችለው፣ ይሄንን ነው መክፈል የምችለው ብለሽ apply ታደርጊያለሽ። ገባሽ? ሁለተኛ ደግሞ የራስሽ ፊርማ ካልሆነ እዛው ላይ ከእንደገና መክፈት ትችያለሽ። Case በ case መክፈት ትችያለሽ። Case ኡ ላይ case መክፈት ትችያለሽ። Case ኡ ላይ
እሷ ደግሞ ፍርድ ቤቱ መጀመሪያ ከፍለሽ ነው ይግባኝ የምትጠይቂው አለኝ።
ብሩን ከከፈልሽማ ለምን ይግባኝ ትጠይቂያለሽ? ተስማምተሻል ማለት እኮ ነው። Accept አድርጎሻል ማለት ነው።
ይግባኝ ለምን ያስፈልገዋል?
Case typing center ኦች ሂጂና በደንብ ጠይቂ። ፋይሎችን UAE pass ሽን ምናምን የምታምኚው ራስሽ ሄደሽ ማለት ነው፣ ለሌላ ሰው ሳይሆን UAE pass ሽን አስከፍለሽ። ሁለተኛ ደግሞ ደሞዝ ያልሽው ለምሳሌ እኔ አሁን company አለኝ፣ رخصة አለኝ። አንድ ወር ደሞዝ የአንድ ሰው ባላወርድ lock ይሆናል። ምንም ነገር ማድረግ አትችይም። ስለዚህ በደሞዝሽ በእንትንሽ ነው የሚወጣልሽ፣ በ salary card ሽ፣ ገባሽ? ይሄንን አሁን ትክክለኛ information ራስሽ በአካል ሂጂና typing center apply አድርጊ። ተወስኖብሽ ከሆነ ደግሞ ይግባኝ ጠይቂ። ይግባኝ እዛው 200 ምናምን ብር ትከፊና ይግባኝ ትጠይቂያለሽ እዛው ላይ።
እሱን ያልኳት ማን የተሳሳተ information እንደሚሰጣት አላውቅም። ይግባኝ ጠይቂ ስላት ፍርድ ቤቱ ራሱ ብሩን ከከፈልሽ በኋላ ነው ይግባኝ መጠየቅ የምትችይው። ብሩን ከከፈልሽማ already አምነሽ ከፍለሻል። ለምኑ ይግባኝ ትጠይቂያለሽ? ሀሳቤን ቀይሬያለሁ ከከፈልኩ በኋላ ተጸጽቻለሁ ብለሽ ነው ይግባኝ የምትጠይቂ።
እሺ፣ እኔ እንኳን ጠይቄያቸዋለሁ የሰጡኝን ወረቀት
ይኸውልሽ ብሩን ከከፈልሽ انتهى الموضوع። ማንም ሰው አንቺን ዞር ብሎ አያይሽም። መንግስትም አምነሽበት ከፍለሻል ነው የሚልሽ። እሱን ሳይሆን ሂጂ typing center UAE pass ሽን ሄደሽ case የከፈተብሽ ላይ አንቺም case ክፈቺ። 252 ብር ነው። Case ክፈቺ። Case ስትከፍቺ ወደ ፍርድ ቤት ይዘዋወራል። መቶ ምናምን ብር توجيه ይባላል። توجيه ሂጂና case ክፈቺ። አሁን እኛ ስንካሰስ መጀመሪያ typing center ሄደሽ توجيه የሚባል አለ። አላይን ከሆንሽ ሪማል ሞል፣ ሪማል ሞል توجيه ትሄጂና case ትከፍቻለሽ። Case ትከፍቻለሽ። ከዛ አንቺ case ሲሆን ሁለታችሁ ፍርድ ቤት ትጠራላችሁ። ኦንላይን ፍርድ ቤት ወይም ከዛ እሱ አሳማኝ መረጃ ካመጣ አንቺ ትሸነፊያለሽ እንጂ እንደዚህ ብሩን ከፍለሽ የሚባል ነገር የለም። ገባሽ? እሺ፣ አንቺ አሁን ሄደሽ توجيه ሁሉም ቦታ፣ ሌላ ቦታ አይደለም የምትሄጂው፣ ቀጥታ توجيه ነው የምትሄጂው። توجيه ጉዳዩን እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብለው ያስረዱሻል።
አላይን ነው?
አዎ አልዐይን ነው ማሪ። አዎ አልዐይን።
አልዐይን ከሆንሽ ሪማል ሞል توجيه የሚባል አለ፣ ፍርድ ቤት የሚከፈትበት፣ እዛ ሄደሽ case ሽን ክፈቺ። እሺ፣ ራስሽ እንትን UAE pass ሽ ላይ UAE pass ሽን ክፈቺ ይልሻል። በስምሽ በ هوية ሽ case ትከፍችባቸውና አንቺም እነሱም ትቀርባላችሁ። ገባሽ? ከዛ አንቺ ደግሞ የሚያስረዳልሽ already አንቺ ማትቺ ከሆነ መንግስት ሰው ይወክልልሻል።
መንግስት
እኔ እኮ አረብኛ ራሱ ያጥርብኛል ማለት እዛ ፍርድ ቤት።
አንቺ ለመንግስት አቤቱታ ታስቀቢያለሽ። ገባሽ አይደለ? አቤቱታ አረብኛ ስለማልችል ከዛ ይተረጉምልሻል። ተርጓሚ ያመጣልሻል። ተርጓሚ ይመጣልሻል። በአማርኛ አንቺ ታስረጃሽ፣ ያ ተርጓሚው ለፍርድ ቤት ቃልሽን ተርጉሞ ያቀርብልሻል ማለት ነው። ሀበሾች አሉ ፍርድ ቤት የሚሰሩ፣ ብዙ ሀገር ዜጎች አሉ። ገባሽ?
እኔ እሺ፣ ያው እኔ አረብኛ የምችለው የቤት ውስጥ የሚወራው፣ እዛ የሚጠይቁኝ የሚያወሩት ሌላ ብዙ ማላውቀው ነው፣ ያልሰማሁትን አረብኛ ነው የሚያወሩት። ለማንኛውም በቃ የሰጡኝን ወረቀት ይዤው ተመልሼ እንደገና እሄዳለሁ። አሁን አጅማን እኮ ተመለስኩኝ።
ማሬ፣ አንደኛ ሂላል አህማር የሰጠሽን ወረቀት ያለሽን አሟይ አንደኛ፣ ሁለተኛ ፍርድ ቤት ሂጂና ይግባኝ ጠይቂ።
ይግባኝ ምንድን ነው? እሺ በአረብኛ?
ይግባኝ አይደለም እሱ፣ እነሱ እኮ አስተርጓሚ ያላቸው። የአንቺ ቋንቋ ማወቅ አለማወቅ ምንም አይሰራም። ሄደሽ ለሰውየው አሁን ለምሳሌ እኔ አልተበደርኩም ነበር፣ እዛ ለ typing center ኡ አልተበደርኩም ነበረ፣ ሰውየው ተበድረሻል ብሎ እንደዚህ ህግ ከፈተብኝ፣ ክስ ከፈተብኝ ብለሽ በምትችይው ቋንቋ ታስረጇለሽ። ተውጂዕ ነው የምትሄጂው typing። ከዛ typing center ኡ እራሱ ፋይል ይከፍትልሻል።
ምን መጻፍ እንዳለበት ያውቃል።
አዎ፣ 200 ምናምን ብር ትከፊና ፋይል ይከፍትልሻል። UAE pass ሽን ትፈቺ ትባያለሽ፣ case ትከፍታላችሁ። ከዛ ሁለታችሁ ትካሰሳላችሁ ማለት ነው። ያ ሰውም ያመጣል፣ አንቺም ታመጫለሽ። ከዛ አንቺ ግን አሁን ለምሳሌ ቋንቋ ማትችይ ከሆነ መንግስት ራሱ የራሱ ተርጓሚዎች አሉ፣ ፍርድ ቤት ትርጓሚ የሚሰሩ፣ ገባሽ? ትርጓሚ የሚሰሩ ስላሉ ተውጂ ሄደሽ ጉዳይሽን ከእንደገና አቤቱታ አስገብተሽ ፋይል መክፈት ያለብሽ። ሂላል አህመር እንደዚህ አይነት ነገር ሂላል አህመር አይረዳሽም። ሂላል አህመር አይከፍልልሽም። በዚህ ክስሽን አንሺ፣ ገባሽ? ከሰሽ ነው ክስሽ የምታንሺው። ብሩን ከከፈልሽ በኋላ ማንም ሰው ዝር ብሎ አያይሽም። እንታ ሞዳ ከፍለሻል ብሩን ሀላስ፣ ገባሽ? Even እንኳን ሌላ አማራጮች ደግሞ ብታጪ ደግሞ አቤቱታ ታቀርቢያለሽ። ለእንትኑ አቤቱታ የምታቀርቢው ምን ብለሽ መሰለሽ ነው? 12,000 በአንዴ መክፈል አልችልም፣ በወር 200 ይደረግልኝ።
ከተሸነፈች ነዋ፣ ከተሸነፈች ከተረጋገጠባት።
መጨረሻ ላይ ከተረጋገጠ።
ሲጀምር ትጠየቃለች። ስንት ነው የምትችይው እንዴ? የረዋንን 50,000 ድርሃም እንኳን የበላች መንግስት በየወሩ 2,000 ድርሃም ነው እንድትከፍል የፈረደባት። በ2 ዓመት ክፍያ ልትጨርስ ማለት ነው። ሲጀመር የገንዘብ ነገር ህጉ መክፈል ካልቻልሽ ስንት ነው አቅምሽ፣ ስንት ነው ደሞዝሽ፣ ከደሞዝሽ አንጻር ስንት ነው መክፈል የምትችይው ተብሎ በየወሩ ይተመንብሻል እንጂ ዝም ብሎ ይሄን ያህል አትባይም። Even ምንም የመክፈል አቅሙ የለኝም ካልሽ በእስር ይቀየርልሻል እንጂ ሀገራት ብር ክፈይ ብሎ ባፍንጫሽ የሚያስገድድሽ የለም።
ከውጪ ነው። አዎ፣ እኔ ጋር መታ ወርቅ ሸጣለች አይደለ? እንዲሁም ወርቅ የመለስኩልሽ ልጅ ነሽ።
አይዋ እሷ።
አውዬ፣ እኔ አንዴ ላውራ።
አዎ ማርቲ።
አውዬ፣ ይኸውልሽ ልጅቷ አሁን ምንም የላትም፣ ወርቅም ሸጣ እሷ ጋር ሄዳለች እና እኔ ላደርግላት የምችለው ትላንት ከሰማኋት ሪም ጋ በአካል መሄድ ስለምትችል ሪምዬ ፍቃድሽን በሀቢባ ፊት ልጠይቅሽ ብዬ ነው። PayPal ሽን ለሀቢባ።